እሺ፣ በጣም አመሰግናለሁ አትሌት ፈይሳ ሌሊሳ፣ እንኳን ወደ ሀገርህ በሰላም ተመለስክ።
አመሰግናለሁ። እንኳን በደህና ጠበቃችሁ ማለት እፈልጋለሁ።
እሺ፣ እንግዲህ 2 ዓመት ሆነህ ከሀገርህ ከወጣህና እንዴት አገኘኸው ስትመለስ?
በጣም በጥሩ ሁኔታ ነው ያገኘሁት። ህዝቡ ተደስቶ ብዙ ነገር ተቀይሮ በጥሩ መንፈስ ነው ያገኘሁት ማለት ነው ያየሁት። በእውነት በጣም ትልቅ ለውጥ ነው ያየሁት
ትንሽ ወፋፈርክ እንዴ? ወፈርክ ትንሽ?
መሰለኝ።
ኪሎ ጨምራል።
ኪሎ ጨምራለሁ። ትንሽ በፊት ሰራ ነበረ። ትንሽ እግሬም ትንሽ injury ስለነበረኝ ብዙም training አልሰራም።
አመመ።
ከ January ወዲህ አጠቃላይ 1000 ኪሎ ሜትር ራሱ አልሰራም። አጠቃላይ ማለት ትንሽ ነው የሰራው ማለት ፈልጌ ነው።
ለዚህ ነው ትንሽ ኪሎ የጨመረ የመሰለው አይደለ?
አዎ።
እንግዲህ አድማጮቻችን፣ አትሌት ፈይሳ ሌሊሳ በሪዮ ኦሎምፒክ ለሀገሩ የብር ሜዳሊያ በማራቶን ያመጣ አትሌት ነው። እዛው ላይ ደግሞ ያሳየኸው የእጅ ምልክት ከውጤቱ የበለጠ በዓለም አቀፍ ሚዲያዎችም በሀገር ውስጥም መነጋገሪያ ሆኖ ነበረ። ከስፖርቱ የበለጠ ዜና የነበረው እሱ ነው እና አላደበዘዘብህም ውጤትህን?
እኔ ውጤቱ እንትን ቢያበላሽ ራሱ እኔ ምንም ቦታ አልሰጠውም። የእኔ ብቻ አይደለም እሱማ፣ አሁን አንደኛ የወጣ ልጅ በዚህ ምክንያት እኮ የእሱ ነገር አልተወራም ጭራሽ።
አንቱ
በዛ ቀን ራሱ እንዴት ነው አንድ ጊዜ ብቻ ነው የተጠየቀው። እኔ ነኝ interview በብዛት press conference ላይ ሁሉም ያጠቃለልኩት እኔ ነኝ።
አዎ
የሌላ የአንደኛ ራሱ አልተሰማም። በቃ የማራቶን ስለ ማራቶን ስለ ውጤት ቀረ እዛው ላይ ማለት ነው።
ቀረ።
ሁሉም ሚዲያዎች ወደ እኔ ነው የዞሩት ማለት ነው። እንደዚህ ነገር አዲስ ነገር ሰምቶ አያውቅም። እነሱ እኔ እጄን እንደዛ ሲያጣምር ሌላ ነገር መስሎን ነበረ። ፈረንጁ ከኔ ጋር ላይ ነበረው ቅርብ ስለነበረ እኔ ወደ finishing ስቀርብ እንደ እንትኑን ስጀምር gesture ኡን ስጀምር አሸንፋለሁ አትመጣም በቃ ከተመልኝ የሚል ነገር ነው ወደዛ ነው የወሰዱት።
አሀ፣ የድል ምልክት ለሱ እያስተላለፍክ መሰለው።
እዛ already እዛው ሩጫ እዛ ላይ ቀረ ማለት ነው። ወደ ሌላ ተሻገረ ሁሉም ነገር ማለት ነው ሚዲያዎቹ እና
አዎ፣ እኔ የታየኝ ነገር ፈይሳ፣ ምናልባት ተሳስቼ ሊሆን ይችላል። እሱን እያሰብክ ባትሮጥ ኖሮ፣ ምልክቱን ለማሳየት ባትሮጥ ኖሮ እሱን እያሰብክ ውስጥህ አንደኛውን ያጣህ ይመስለኛል። አንደኛ ልትወጣ ትችል ነበር።
አልችልም። እኔ አላማዬ ነበረ ግድ ያ ሩጫ ደረጃ ውስጥ ከገባው ያ ነገርን አረጋለሁ ብዬ ወስኜ ስለሄድኩኝ እንደውም በርትቼ ነው እንጂ ብዙ ሰዎች አሉ።
አዎ
ቢያንስ እኮ ከ180 ምናምን ነገር ነው የተሳተፈው።
አዎ
ከዛ ሁሉ ሶስት ሶስት ሰዎች ነው የተመደቡ ማለት ነው። በጣም ብዙ ከብዙ ሰው እኮ ሁለተኛ መውጣት በጣም ከባድ ነው። ስለዚህ እኔ በዛ ምክንያት ነው እንደውም ያ ደረጃ ያገኘሁት ይመስለኛል እንጂ ያ ይሄ case ባይኖር ኖሮ እንደውም ሊያጣ እችላለሁ።
አዎ፣
ለምን? ምክንያቱ ለራሴ
የግድ ደረጃ ውስጥ መግባት ነበረብህ ያንን ለመግለጽ እንጂ አሁን ከደረጃ ውጪ ብትሆን ትኩረት ላይኖረው ይችላል።
የግድ ያው የለም እንደዚህ ነገር እንትን
አታሳይም ነበር ከደረጃ ውጪ ብትሆን?
ይሄ ራሱ እኮ press conference ላይ ነው የገለጽኩት እንጂ መጀመሪያ ይሄ ዝም ብሎ እኔ እንደ ሞ ፋራ እንደ ሁሴን ቦልት ዝም ብሎ ምልክት የራሳቸውን የሚገልጽ ነገር አድርጎ ነው የወሰዱት እንጂ።
አላ ልክ ነው። አትሌት ፈይሳ ሌሊሳ፣ እንግዲህ ሌሎች ውጤቶች አሉ ከዚህ በፊት አይደለ? እስቲ ንገረን፣ የት የት ሮጠሃል?
ብዙ ጊዜ ሮጫለሁ። Almost ወደ 68 ጊዜ ተሳትፌያለሁ ውጭ ሀገር ላይ የሀገር የግል ውድድሮች አጠቃላይ ወደ 68 አካባቢ መሰለኝ የተሳተፍኩት።
እሺ፣
ከዛ ያሸነፍኩ አለ፣ የተሸነፍኩ አለ፣ ያቋረጥኩም አለ።
ግን በኦሎምፒክ የመጀመሪያ ነው።
ኦሎምፒክ መጀመሪያ ነው።
ስለዚህ አሁን የፊታችን ኦሎምፒክ ሲመጣ እንግዲህ ያንን እጅ እንዲማረጉ ቀርቶ በድል የሀገርህን ባንዲራ ከፍ ለማድረግ ምን ያህል ነው ዝግጅቱ?
እሱ አይቀርም፣ ምክንያቱ እጁ አይቀርም።
አይደለ?
ምክንያቱ የማይቀርበት ሁኔታ አለ።
ኧረ ተው፣ እጁ አይቀርም።
አዎ አይቀርም። ምክንያቱ አሁን እኔ መንግስት መቃወም ሳይሆን አሁን እነሱ ማስታወሻ እንዲሆንልኝ ነው በዛን ሰዓት ማለት ነው።
አሃ አሃ። ስለዚህ ሁሌ ነው የምታሳየው።
በዛ እነሱን ባይሰው ኖሮ ዛሬ እኔ እዚህ አልደርስም ማለት ነው። አሁን የሰው ሀገር ቆይቼ እዛ ነው የሚቀረው ማለት ነው። ለነዛ ጀግኖች ምልክት ወይም ደግሞ memory መታሰቢያ አድርጌ እንደ ራሴ ለራሴም ህዝቤም እንዲያስታውሳቸው ነው የሚያደርገው ማለት ነው።
ፈይሳ ፖለቲከኛ ሆንክ እንዴ?
እኔ ፖለቲከኛ አይደለም፣ እኔ አትሌት ነኝ። እኔ ወደ ፖለቲካ ጎራ አላልኩም። አሁን ራሱ ፖለቲካ ነው ወደኛ መስመሩም ስቶ ወደኛ የገባው እንጂ እኔ አትሌት ነኝ። ሯጭ መሆን እፈልጋለሁ ወደፊትም። በኋላም ሩጫም ቢያቆም እኔ ወደ ስፖርት በሌላ መልክ ወደ ስፖርት መግባት እፈልጋለሁ። ስፖርት በጣም እወዳለሁ። ስፖርት ነው ዛሬ ራሱ ለህዝብ ድምጽ እንዲሆን ያደረገኝ ስፖርት ነው እንጂ ትርጉሙ ራሱ ግለጽ ብሉኝ እኔ አላውቅም። ፖለቲካ ማለት
ቤተሰብህን ይዘህ መጣ ፈይሳ?
አላመጣው። አሁን ራሴ ሁሉም ነገሮችን አይቼ check up
Check ለማድረግ ነው በራስህ።
እሱን ከዛ በኋላ ይመጣሉ ማለት ነው።
ልጆች አለ? ስንት ልጅ አለ?
ሁለት።
እንግዲህ ባለፈው ያ ነገር ከሆነ በኋላ ሪዮ ነው የቆየኸው። ከዛ ነው ወደ አሜሪካ ሄድከው። ቤተሰብ እዚህ ነበረ። ቤተሰብ ምንም የሆነው ነገር የለም እና በሰላም ወደ አንተ መጥተዋል።
የለም።
እንደው ለቤተሰብ ሰግተህ ነበር
ያው ሰግቼ ነበረ፣ ግን ቤተሰብም ከኦሮሞ ወይም ደግሞ ከሌላ ኢትዮጵያኖች የሚለዩ አይደለም።
እኮ? ግን ቤተሰብ በሰላም ነው ወደ አንተ የመጡት።
ይህ ምንም የመጣ ነገር የለም።
አዎ እንግዲህ ምናልባት አንድ ጥያቄ ሌላም ጠይቀ፣ ያን ነገር ከሆነ በኋላ ወደ ሀገርህ ለመመለስ አላሰብክም? እንደው ለመቅረት ወስነህ ነው እንደ ያን ነገር ያደረግከው?
የግድ እኔ በዛን ሰዓት እዛ የቀረሁት እንትን ሚዲያውን coverage በጣም ስላገኘው፣ እዚህ የነበረው ሀገር ውስጥ እኔም ስለነበርኩ እዚህ እሱን ለውጭ ሚዲያ እነ ቢቢሲ፣ ሲኤንኤን፣ ፎክስ ኒውስ፣ ዋሽንግተን ፖስት ትልልቅ ሚዲያ ላይ ተሳትፌ እድል አግኝቼ እዛ ላይ ስለ ህዝቤ ስለ ችግር እዚህ ሀገር ነግራቸው ነበረ ማለት ነው። በዛን ሰዓት እኔም በዛው ይሄ እዛ የነበረ መንግስት ደግሞ ይሄን ነገር እንትን ጆሮ ስለማይሰጥ ለእኔም ትንሽ ስጋት ስለነበረ በቃ ከዛ ወዛ ቀረው ማለት ነው።
እንጂ ግን ከአትሌቲክስ ቡድኑ ጋር ለመመለስ ሀሳብ አልነበረም?
አልነበረ። እንዴት ይሆናል በዛን ሰዓት በጣም
ሚዲያው ሽፋን ባይሰጥ ኖሮ
Already እነሱ አይተዋላ የሚሰጡኝ ስመለስ አልመጣም ብዬ ወደዛ ቀረው ማለት ነው።
ግን ና ተብለህ ነበረ። የኢትዮጵያ ግን ተብሎ ነበር አይደል?
ይሄ ዝም ብለው ነገር ነው እንጂ መጀመሪያ ማንም እንትን ቢሆን ኖሮ እኔ እዛ ሪዮ ነበረ team ኡ እኔን ያናግረኝ የለም። ቢሆን ኖሮ እዛ ችግር የለምና ከ team ኡ ጋር ምንም ችግር የለም ይሉ ነበረ። ያ ነገር በጣም ከፍ ብለው በሚዲያ እንትን ላይ ስለዋለ ይምጣ ለፖለቲካ እንትን ነገር ነው እንጂ አይመስለኝም።
መቼም ብዙ አትሌቶች የሀገራቸውን ባንዲራ ከፍ ማድረግ በጣም ሁሌ የሚመኙት ነገር ነው እና አንተም እዛ ባንዲራ የኢትዮጵያን ከፍ አድርገሃል። ባንዲራው ተሰቅሏል ቆመህ፣ ግማሽ ሰው እዛ ጋር ላይ ቆም ይችላል የሚል ስጋት ነበረ ባንዲራው ሲሰቀል።
እኔ ለምን ባንዲራ እኮ ለእኔ ምንም አላረገኝም። አገሬን አልጠላው ለህዝብ ብዬ እኮ ነው። ባንዲራ ስር ደግሞ ህዝብ አለ። ስለዚህ እኔም ደግሞ ኮራበታለሁ እንጂ ደግሞ ለምን አይቆምም? እንዴት አልቆምም? 42 ሙሉ እኮ ማሊ በማሊያ እኮ ነው የሮጥኩት። ስለዚህ እኔ እንደዛ ውስጥ አልገባውም። ደግሞ እኔ ደስ ብሎኝ ነው ማሊያው የለበስኩት። ስለዚህ እኔ ከባንዲራ ከማሊያ ምንም ጥላቻ የለም። ህዝብ ወክዬ ነው እዛ ቦታ የህዝብ ብሶት ነው የተናገርኩት። ኢትዮጵያ ህዝብ ባይኖር ኢትዮጵያ ብለው አይታወቅም። ለህዝብ
የነበረውን ሁኔታ ነው እንጂ የተቃወምከው ኢትዮጵያን አይደለም።
የተወሰኑ ሰዎች እኔ የተቃወምኩት እንጂ 100 ሚሊዮንን አልተቃወምኩት።
በጣም እንግዲህ ወደ ሀገር መጥተሃል። አሁን ዶክተር አብይ አህመድ 6-7 ወር ሊሆናቸው ነውና አጠቃላይ ኢትዮጵያ ውስጥ ያለውን ነገር እዛ ሆነህም ሰምተሃል፣ ብዙውን ነገር ሰምተሃል እና እንደው እንዴት አየኸው ይሄን ጊዜውን? በአጠቃላይ የሀገሪቱ ኑ ስትባሉ ከአንተም ውጪ ብዙ ተቃዋሚዎች ገብተዋል። አንተ እንኳን ስፖርተኛ ነህ፣ በግልጽ የሚታወቁት ፖለቲከኞች ገብተዋል እና ምን ተሰማህ አጠቃላይ ሀገሩ ላይ ያለውን ነገር?
በጣም አሪፍ ነው። Prime Minister ዶክተር አብይ አህመድ በጣም ጥሩ prime minister ነው። በጣም ጎበዝ ብዬ ነው የሚያየው። እኔ ቀላል ነገር አልቀየሩም ከዛ ወዲህ ማለት ነው። አሁን እንደዚህ አይነት ሰው ኦነግ አለ፣ ግንቦት ሰባት አለ። እነዚህ እኮ በ terrorist የተፈረጁ ተመልሶ ሀገራቸው ውስጥ እንደዚህ ጥሩ የሆነ እርቅ ማምጣቱ እኔ በጣም ደስ ብሎኛል ማለት ነው።
ዘና ብለው
እንደ ለመግለጽ ራሱ የእሳቸውን በጣም ይከብዳል ማለት ነው። እስከ ቅርብ ጊዜ የሆነ ትንሽ አዲስ አበባ ውስጥ የተፈጠረ ነገር ትንሽ እንጂ እሱ የሚስተካከል ይመስለኛል። ህዝቡ ወደፊት ይረዳል ብዬ ገምታለሁ።
ከሁሉም ነገር ደስ ያለ የቱ ነው?
በቃ
ካደረጓቸው ብዙ ነገሮች አሉ አይደለ?
እኔ በጣም ደስ አለኝ። አሁን ኤርትራኖች ነበሩ፣ እናታቸው እዚህ ልጃቸው ደግሞ ኤርትራ፣ እነሱ ሄዶ አንድ ወንድም ኤርትራ ይሄ ደግሞ ኢትዮጵያ። ስለዚህ እንደዛ አይነት ሰው በማየት እኔ በጣም ደስ ብሎኛል። እንደዛ አይነት family ያገናኘ ሰው በጣም ደስ ብሎኛል። እዛ ላይ በጣም ተደሰትኩት ማለት ነው። ሌሎችም አሁን እኔ ወንድሞቼን ወዳለሁ፣ እናትን ወዳለሁ፣ እናትን ደግሞ ትወደኛለች። ይሄን ያህል ተራርቆ ሰው ለ20 ዓመት ሳይገናኝ መኖር በጣም ከባድ ነው። አሁን እነሱ ደግሞ አንድ ላይ ተገናኝቶ በጣም ደስ ብሎኛል። የሰሩት ስራ ይሄ ቀላል አይደለም። ስለ ኤርትራና ስለ ኢትዮጵያ እኛ ሀገርም ብዙ ነገር መፍትሄ አግኝተዋል።
ስለዚህ እሱ ደስ ብሎሃል። እንደው እዛ አሜሪካ ምን ምን አረክ? በ2 አመት ውስጥ ሩጫ ሞካክረሃል። ለሀገር የመሮጥ ነው የምፈልገው ወደፊትም ትል እንደነበረ ሰምተናል። ምን ምን ስታረግ ቆየ?
ሁሉም ነገር comfortable አይደለም። ስለዚህ እኔ training ብቻ ነው ስራ ነው።
እና አሁን ኦሎምፒክ የግድ ነው። ይሄኛው ኦሎምፒክ ሊያመልጥህ አይገባም፣ የፊታችን ማለት ነው።
ጥሩ ከሰራው በጣም challenge ያስፈልጋል። Challenge አለኝ ሀገር ብዙ ጎበዝ ጎበዝ አትሌቶች አሉ። እኔ ገና ሰርቼ ወደዛ መመለስ አለብኝ። እንደገና መስፈርቶቹ አሉ። ሰውም ለመሙላት ቢያንስ አንድ ሁለት ሶስት ማራቶን መሮጥ ይገባኛል ማለት እስከዛ በዛ ነው የሚለካ አቋም። እስከዛ ጥሩ ከሆነ።
ማን ነው የምታደንቀው በአትሌቲክስ?
Top የሆኑት ሁሉ አደንቃቸዋለሁ። ከድሮ እና አበበ ቢቂላ፣ እነ ማሞ ወልዴ፣ ምሩጽ ይፍጠር በጣም ነው የሚያደንቃቸው። የአሁኑ ደግሞ እነ ደራርቱ፣ እነ ጥሩነሽ፣ እነ ኃይሌ፣ እነ ቀነኒሳ፣ እነ ስለሺ ሁሉ በጣም ነው የሚያደንቃቸው። ምክንያቱም በጣም top አትሌት የነበሩ ሰዎች ናቸው። አቋማቸው ለብዙ ጊዜ ሳይዋዠቅ የሮጡ ሰዎች ናቸው ማለት ነው። ያው እኔ እንደነሱ አይደለም። እኔ አንዴ አሸንፋለሁ፣ ቆይቼ ደግሞ እሸነፋለሁ። በቃ እኔ ዝም ብሎ ቡራቡሬ ነገር ነው condition ማለት ነው። እንደነሱ አይደለም። ስለዚህ እነሱን በጣም አደንቃለሁ ማለት ነው።
ብዙ አትሌቶች ለኢትዮጵያ ያለቅሳሉ። ይሁን እንትን ባንዲራው ስር ሆኖ በጣም እያለቀሱ ሲያሸንፉ ማለት ነው። ለፈይሳ ሌሊሳ እንግዲህ ሀገሩን ይወዳል፣ ባንዲራውን ይወዳል። ግን ኢትዮጵያ ለፈይሳ ሌሊሳ በምን አይነት ሁኔታ ትገለጻለች? ፍቅርህ እንዴት ነው የምትገልጸው?
ኢትዮጵያ ሀገሬ ነው፣ ዜግነቴ ነው። በቃ ስሜት ነው።
ኢትዮጵያ ላንተ ስሜት ነው፣ ዝም ብሎ የሚገለጽ አይደለም። ባንዲራዋን ደግሞ ከፍ የማድረግ ትልቅ ህልም አለህ ከእንግዲህ ይመስለኛል።
ያ ወይ ሀሳቤ እንደዛ ነው። ወደፊት
አሁን ደግሞ እንዴ ፈይሳ እንደገና ኢትዮጵያ ባንዲራን ከፍ አደረገ የሚለውን ዜና ለማምጣት
Almost ወደ 2 አመት ይቀርባል። አንድ አመት ተኩል በላይ ነው ኦሎምፒክ ማለት ነው። እስከዛ ድረስ በቂ ዝግጅት እስተካከላለሁ ብዬ ገምታለሁ።
ይበቃሃል።
ይሄ ኦሎምፒክ የመጨረሻ ሊሆን ይችላል። ከዛ በኋላ ወደ 5 አመት ይፈጃል። ስለዚህ ቺናት ማለት ነው። ግን እኔ እስካሁን ድረስ በኦሎምፒክ ወርቅ አላመጣው። ምኞቴ ከቻልኩኝ እግዚአብሔር ካሳካልኝ እሱ ነው ማለት next ኦሎምፒክ ቶኪዮ ኦሎምፒክ እዛ ላይ ውጤትን
ቶኪዮ ደግሞ እና አበበ ቢቂላ ከፍ ያሉበት ነው፣ የኢትዮጵያ ባንዲራን ከፍ ያደረጉበት ነው አይደለ?
ያ
ስለዚህ በአትሌት ፈይሳ ሌሊሳ የኢትዮጵያ ባንዲራ ከፍ ብሎ እንዲታይ በጣም ከልባችን እንመኛለን።
አመሰግናለሁ።
የምታስተላልፈው ነገር አለ?
በዚህ አሁን ያለንበት ነገር አንዳንድ ጊዜ ጥሩ ነገሮች እየተሰሙ አይደለም። አሁን በህዝብ መሀል ባለፈው እዚህ አዲስ አበባ ላይ የተደረገው ጥሩ አልነበረም። ህዝቡ እንደዚህ አይነት እንዲህ ከሆነ ወደፊት ልንበታተን ነው ማለት ነው። ስለዚህ ጥንቃቄ ማድረግ በጣም አሪፍ ነው ብዬ ገምታለሁ። እንደዚህ ነገር የሚከሰት ከሆነ ወደፊት ተስፋ የለንም። አንድነት ያስፈልገናል፣ መደማመጥ ያስፈልገናል። ሁሉም አስተዳደሮቹም ጥሩ ካልሆኑ አይተን እንደ በፊቱ ታግለን የምንቀይር ሊሆን ይችላል። የግድ መጀመሪያ ህዝብ ለህዝብ እንስማማ ብዬ ለኢትዮጵያ ህዝብ ሁሉ መልእክት ልካለሁ ማለት ነው። ዝም ብሎ አሁን የፈለገ ሰው መጥቶ ለፈለጉ ሰው መልእክት ማስተላለፍ አይደለም። ምክንያቱም እንደ ህዝብ በራሳችን እርምጃ ተደራጅተን መንቀሳቀስ አለብን። ስለዚህ አንድነት ያስፈልገናል ብዬ ለህዝብ መልእክት ማስተላለፍ እፈልጋለሁ ማለት ነው።
በጣም ደስ የሚል መልእክት ነው። መሪ ሊለወጥ ይችላል፣ ህዝብ ግን አንድ ሆኖ ሀገሪቷን ከፍ ማድረግ አለበት።
አንዱ አይተሻል። በፊቱም እኛ ራሱ ስንት አይተናል። መለስ ዜናዊን አይተናል። ኃይለማርያም አይተናል። አብይም ነገ ይወርዳል። እኛ ደግሞ በጋራ ነው የምንቀጥለው ማለት ነው። ስለዚህ ከስሜት ወጥተን በደንብ ማሰብ ይገባናል። ወደፊት ሀገራችን ለማስቀጠል አንድነት መቻቻል ያስፈልገናል ማለት ነው። ግዴታና መፍትሄ የሚባል አለ። ብዙ ጊዜ ሁላችንም መፍታችን ብቻ ነው የምናስበው እንጂ ሰው መፍቱን ለማግኘት የግድ ግዴታውን ማውጣት አለበት ማለት ነው። ስለዚህ መፍታችንን አናገኝም ማለት ነው ግዴታችን ካላከበርን። እሱ ላይ ሁሉም ትኩረት ማሰብ አለበት ማለት ነው።
ስትገባ ሀገርህ በቀደም አቀባበል ተደርጎላል። ጉንጉን አበባ አንገት ላይ ሲደረግ ምንድን ነበር ስሜት?
በጣም ያልጠበቅኩ ነገር ነው። አልጠበቅኩም ይሄ ነገር ይደረጋል ብዬ ጭራሽ እንደዚህ አይነት እኔ
ልትመጣ ነው ከተባለና ከጠበቀ ሰው በጣም ቆይቷል። ቆየ ትንሽ ምን ሆነ ነው?
ትንሽ የዚህ ባለፈው እንትን የተከሰተው ደግሞ ሌላ ቦሰበትና ኦነግን ግርግሩ ስለነበረ ብዙ ሰው ህይወት ጠፍቷል። ለእኔም አቀባበል ላይ ሰው እንዲሞት አልፈለኩም። እኔ ለዛ ነው ወዳላ
ቀረት ያልከው ለማረሳሳት
አሁን ራሱ ሳይታሰብ ነው የመጣው። እኔ እንደዛ ነገር አልፈልግም። ምክንያቱ ሰው በገድ የለም አርጄ ወደ ቤት መግባት አልፈለኩም ማለት ነው። ለዛ
ግርግሩ እንዲረጋጋ።
እንድረጋጋ ነው የፈለግኩት ማለት ነው።
ዛሬ እንግዳችን አትሌት ፈይሳ ሌሊሳ ነው። አትሌት ፈይሳ በ2016 ላይ ሪዮ ኦሎምፒክ ላይ ለሀገሩ ብር ሜዳሊያ ያስገኘ ነው። ሜዳሊያህን የት አስቀመጥከው?
እዚህ ነው ያ እሱ የኔ ብቻ አይደለም የሁሉም ስለሆነ ቃል የገባው ለህዝብ ሙዚየም ይቀመጣል።
አትሌት ፈይሳ ሌሊሳ በቀጣይ ሀገርህን የምታኮራ ትልቅ አትሌት እንደምትሆን ተስፋ እናደርጋለን።
አመሰግናለሁ በጣም።